እባክሽ ልጄ እሺ በይ። እባክሽ የኔ ልጅ እሺ በይ። እባክሽ ልጄ እሺ በይ። ልጄ እባክሽን፣ እባክሽ ልጄ እሺ በይኝ።
የኛ ሙሽራ ዘበናዊ አበራሽ እንደ ፀሐይ፣ የኛ ሙሽራ ዘበናዊ አበራሽ እንደ ፀሐይ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ።
እባክሽን አንቺ ልጄ ሙዚቃ ዝጊልኝ።
እማዬ ደግሞ ሽማግሌዎቹ የሚመጡበት ሰሞን ነው። ስለዚህ ቤታችን ሞቅ ደመቅ ብሎ ነው መታየት ያለበት። የኛ
አሁን በቁርባን የምታገባ ሴት በመዝሙር ፋንታ ዘፈን እያዳመጠች ነው ቢባል ጥሩ ነው።
እማ በቁርባን ማግባቴ ከሙዚቃ የሚለየኝ አይመስለኝም። የሚለየኝ ከሆነ ደግሞ ደስ አይለኝም።
እሺ ሙዚቃ ዝጊና ነይና ቁጭ በይ፣ ማውራሽ ነገር አለኝ።
ያው ዘጋውልሽ፣ ደስ ይበልሽ። ምንድን ነው?
ልጄ በተክሊል ልታገቢ ዘፈን መውደድሽ ግን ትክክል አይደለም።
እማዬ ይሄ ልትነግሪኝ ከሆነ ሙዚቃዬን ያዘጋሽኝ ቅር ይለኛል።
አይደለም። እንግዲህ ልጄ ወደ ትዳሩ ዓለም እየተጠጋሽ ነውና ፈጣሪ ትዳርሽን ይባርከው።
አሜን አሜን እናቴ አሜን።
አንቺ ቆርበሽ ካገባሽ በኋላ እኔም እንደምቆርብ ታውቂያለሽ አይደል?
እኔማ አብረን ብንቆርብ ነበር ፍላጎቴ።
እሱ አይደለም ችግሩ።
ደግሞ ምን ችግር ይኖራል ብለሽ ነው? ቤታችን እንደሆነ ቆራቢ በቆራቢ ሊሆን ነው።
ችግሩ መቁረብ አይደለም። ከመቁረብሽ በፊት ግን ልብሽ ውስጥ ያለውን ውሸቶች በሙሉ በንስሐ ማጠብ ያስፈልጋል።
ስለ ምክርሽ አመሰግናለሁ እማዬ። አሁን ተነስቼ የሚበላ ነገር ልስራልሽ።
አልጨረስኩም።
ምንድን ነው እማ?
እስከ ዛሬ እውነቱን ልነግርሽ ፈልጌ ያውቃለሁ። ነገር ግን እህትና ወንድሞችሽ ቤት ውስጥ ስለነበሩ እውነቱን ሸሽጌሽ ኖሬያለሁኝ።
ምንድን ነው?
አሁን እኔም አንቺም ልንቆርብ ስለሆነ የደበኩሽን ኃጢአት ግን ዝም ልል አልችልም።
ኃጢአት? የምን ኃጢአት ነውማ?
ይቅር በይኝ ልጄ።
እማ ነገሩን አወሳስበሽ አስጨነቅሽኝ እኮ።
እህት ወንድሞችሽ በእናት እንጂ በአባት አይዛመዱሽም።
ምን?
ተሰማ የእንጀራ አባትሽ እንጂ አባትሽ አይደለም።
ምን?
አዎ ልጄ፣ ተሰማን ሳገኘው አንቺን የ2 ወር እርጉዝ ነበርኩኝ። በእርግጥ ተሰማ እንደ አባት አሳድጎሻል፣ ግን አባትሽ አይደለም። ይህን ነገር እሱ ማውቆት ቢሆን ጥሩ ነበር። እባክሽን ልጄ ልለምንሽ።
ዞር በይልኝማ።
አንዴ እንኳን በሩን ክፈችልኝና ተነጋግረን እናውራ።
እማዬ ጥሩ ስሜት ላይ አይደለሁም። ዞር ካላሽልኝ መጥፎ ውሳኔ ነው የምወስነው።
እሺ ይቅር በይኝ።
ብቻዬን መሆን ፈልጋለሁ። በቃ ብቻዬን ተይኝ።
እሺ ተውሻለሁኝ፣ ግን
እማዬ ተይኝ፣ በቃ ተይኝ፣ በቃ እማ ተይኝ።
ማን ነው?
ምን መሰለሽ ይሄ
የጠየኩሽን ብቻ መልሽልኝ።
ግርማ ይባላል።
በህይወት አለ ወይስ የለም?
በህይወት አለ፣ ግን
የት ነው ያለው?
አዎ አግብቶ ልጆች ወልዶ ይኖራል።
እማ at least የምጠይቅሽን ጥያቄ እንኳን በስርዓት መልሽልኝ።
እሺ የኔ ልጅ ቆይ አትቆጪ።
የት ነው የሚኖረው?
እዚሁ አዲስ አበባ ነው የሚኖረው።
አባቴ ይህን ታሪክ ያውቅ ነበር? እኔ ልጁ አለመሆኔን ያውቅ ነበር ወይ?
ይህን ታሪክ ሳያውቅ ነው የሞተው። ለሰከንድ እንኳን አንቺ ልጁ እንዳልሆንሽ ተጠራጥሮ አያውቅም።
ቆይ እንዴት?
እሱን ሳገባው አንቺን የ2 ወር እርጉዝ ነበርኩኝ። እሱም አንቺን የ7 ወር ልጅ ናት ብሎ ነው እንጂ ልጅ አይደለችም ብሎ ተጠራጥሮ እንኳን አያውቅም።
እሺ የትክክለኛ አባቴ ልጁ መሆኔን ያውቃል?
ይጠራጠር ይሆናል እንጂ የሚያውቅ አይመስለኝም።
አንድ ቀን ሊፈልገኝ ሊጠይቀኝ መጥቶ አያውቅም?
እንደነገርኩሽ አግብቶ ወልዷል።
እና አግብቶ መውለዴን ከማረጋገጥ ግዳ
እንግዲህ የትዳሩን ሁኔታ የሚያውቀው እሱ ብቻ ነው።
ትክክለኛ አባቴ እንድታስተዋውቂ እፈልጋለሁ።
ምን?
አዎ፣ ወላጅ አባቴ መታወቅ እፈልጋለሁ። ይሄ የማንነቴ ጥያቄ ነው።
ይህንን ማድረግ አልችልም።
ለምን?
እኔና እሱ በተለያየ አቅጣጫ እየኖርን ያለን ሰዎች ነን።
እሱ የኔ ጉዳይ አይደለም።
ተረጂ ልጄ፣ ከእሱ ጋር የሚያገናኘን ምንም ነገር የለም።
እኔስ ልጅን የሚያን ነገር በመሀላችሁ አስቀምጣችሁ የሚያገናኘን ነገር የለም ስትይ ትንሽ ቅር አይልሽም እማ?
ምን መሰለሽ ሶልዬ፣
ጨርሻለሁ እማ።
በቃ በቃ ታይ
እባክህ የእኔ ጌታ ይችን ብቻ ይችን ብቻ።
እንደው እኮ ልጄ እንኳ አስመስልሽኝ እኮ ታጉ።
ለእኔ እኮ ባለቤቴ ሳትሆን ልጄም ነው።
አቤት አቤት፣ ከቀለዱ አይቀር እንደዚህ ነው።
እኔስ ቀልዴን አልነበረም።
ለነገሩ ባስተርጅና ከዚህ የተሻለ ቀልድ ማግኘት ይከብዳል።
ይችን አንድ ጉረስ።
ጠገብኩ አልኩሽ እኮ ታጉ።
ከሚደፋ ምን አለ ይችን ብትጎርስ።
ለምን ይደፋል? ልጆቹ አሉ አይደል? እነሱ ይበላሉ።
የዛሬ ልጅ የዛሬ ልጅ እንኳን የሰው ትራፊ የራሱንም ትራፊ አይበላም።
እንዴት? የእኛ ሌላ ሰው ነን እንዴ?
ይልቅ እሱን ተውና አንድ ይችን ጉረስ።
ሴትዮ ያምሻል እንዴ? ጠገብኩኝ አልኩኝ እንዴ? ጠገብኩኝ በቃ። ከጠገብኩኝ በኋላ በጥጋብ ላይ
እንዴት ነህ?
እኔ በጣም ደህና ነኝ። እንዴት መጣሽ?
አስካለ ነች አይደል? ለምን መጣሽ?
ጊዜ ካለ ለአንድ አስፈላጊ ጉዳይ ነበር የመጣሁት።
ጊዜ የለውም።
ምንድን ነው እሱ?
ሊሊ፣ ሊሊዬ፣
የማነች ደፋር?
ሊሊ ትባላለች። የመጀመሪያ ልጄ ናት። በቅርቡ ልታገባ ሽማግሌ ምናምን እየተባለላት ነው።
እንዴ? እና ሰርግ ልጠሪ ነው የመጣችው?
አይደለም፣ ልነግርህ የፈለግኩትን ነገር ለብቻ ብነግርህ ጥሩ ነው።
የማነች ደፋር? እባካችሁ
ተረጋጊ፣ ተረጋጊ ታግዬ፣ ረጋ በይ።
አትሰሚም እንዴ? ባልና ሚስት አንድ አካል አንድ አምሳል መሆኑን አታውቂም? ብቻውን ላናግርህ የምትይው
አይደለም ታግዬ፣ ብቻዬን ትንገረኝና እኔ ደግሞ መጥቼ እነግርሻለሁ።
መናገር ያለባትን በሙሉ እዚህ ትናገር።
ግን ምንድን ነው ልትነግሪኝ የፈለግሽው?
ሊሊ ያንተ ልጅ ናት።
ምን?
ምንድን ነው የምሰማው?
ልጄ አባቷን መታወቅ ትፈልጋለች።
ይኸውልሽ አስካለ፣ ትሰምኛለሽ? ይሄንን እብደትሽን ተይና ውጭልኝ፣ አሁን ውጭልኝ። ትሰሚኛለሽ አስካለ? እኔ ባለትዳርና የልጆች አባት ነኝ። አንቺ ልጅ ሊሊ ነው ስምሽ? እናትሽን ባትሰሚ ጥሩ ነው።
እርግጠኛ ነኝ እናቴ እስካሁን አስቸግራ አታውቅም። አሁንም እኔ ስለጨቀጨኳን ነው የምታስቸግርህ። እኔ ከአንተ ቅንጣት የምፈልገው ነገር የለም። ነገር ግን ለማንነት ጥያቄ ታስፈልገኛለህ።
ይሄ ከትዳርህና ከልጆች በፊት የተደረገ ነገር ነው።
አንቺ ሴትዮ እባክሽን እባክሽን ትዳሬን አትበጥብጭ።
ቢያንስ ክፈችልኝ ምግብ ብይ።
እማ ተይኝ።
እንዴት ተውሻለሁ ልጄ፣ በራብ መሞትሽ እኮ ነው።
በቃ ተይኝ፣ ብቻዬን መሆን ነው የምፈልገው።
ሊሊ፣ ሊሊ፣ ክፈችልኝ የኔ እናት እባክሽ።
ዳዊት ለምን መጣክ?
ክፈችልኝና እናውራ።
በዚህ ሰዓት የማወራው ሰው አልፈልግም።
እኔ ግን አስፈልግሻለሁ። እባክሽ እሺ በይኝ። እባክሽ ፍቅር አስፈልግሻለሁ። ክፈችልኝና እናውራ። በፍቅራችን ይዤሻለሁ።
መምጣት አልነበረብህም።
እንዴት እንደዚህ ትያለሽ? እናትሽ እንደዚህ መሆንሽን ስትነግረኝ መምጣትማ ግዴታዬ ነው። ምንም ቢሆን እኮ ፍቅረኛዬ ነሽ። ደግሞ በዛ ላይ አንቺም ቢሆን እንደዚህ መሆንሽ ልክ አይደለም።
በእኔ ቦታ ሆነህ ካላየው ስሜቴን አትረዳኝም።
እንዴ የአንቺን ስሜት እኮ ለመረዳት እኔ መሆን በቂ ነው። ፍቅረኛዬ ነሽ እኮ ረሳሽው እንዴ? ጭንቀትሽ ጭንቀቴ፣ ደስታሽ ደስታዬ ነው አይደል እንዴ?
ትልቅ የማንነት ጥያቄ ላይ ነኝ።
እንዴ አረ በፈጠረሽ የዓለም መጨረሻ አታስመስዪው እንጂ። በዛ ላይ ደግሞ ሽማግሌ የሚላክላት ሴት እኮ እንደዚህ ልፍስፍስ መሆን የለባትም።
ሽማግሌማ አይኖርም።
ማለት?
የማንነቴን ጥያቄ ሳልመልስና ከአባቴ ጋር ሳልተዋወቅ ሽማግሌ የሚባል ነገር የለም።
እንዴ ምን እያልሽ ነው የኔ ውድ?
የመጨረሻ ውሳኔ ነው።
ምን እያልሽ እንደሆነ አውቀሽዋል ሊሊ?
በደንብ ታውቀኛለህ። የማንነት ጥያቄን ሳልመልስ ቅር እያለኝ የማስተናግደው ሽማግሌ አይኖረኝም።
እንዴ ሽማግሌዎቹ እኮ ተዘጋጅተዋል ሊሊ።
ሽማግሌዎቹ ደጅ መጥናት ያለባቸው እናትና አባቴን ነው። የኔን እጅ የሚጠይቁት ከነሱ ነው።
ይኸውልሽ የኔ ፍቅር ምን መሰለሽ፣
ይሄን ነገር በግልም ሆነ በጋራ አንድ ላይ ካላደረግነው ምንም አይነት ሽምግልና የሚባል ነገር የለም።
እባክሽ ልትረጂ ይገባል እኮ ልትረጂኝ ይገባል።
ምን ነው የምረዳህ?
ምናልባት እቺ ሴትዮ ትዳሬን ለመበጥበጥ ቆርጣ ተነስታለች። የምትናገረው በሙሉ እኮ ውሸት ነው።
የቀድሞ ፍቅረኛ እንደነበረች ስታወራ ነበር አይደል እንዴ?
አዎ፣ በሌላ ወንድ ለውጣኝ እስከሄደችበት ጊዜ ድረስ ፍቅረኛ ነበረች።
ስለዚህ ነገሩ እውነት ሊሆን ይችላል።
እንዴት ነው የምታስቢው ታግይ? ነገሩ እኮ እውነት አይደለም።
ነገሩ እውነት ካልሆነ ከዚህ ሁሉ ጊዜ በኋላ እንዴት ነው ይሄን ነገር ይዛ ትመጣለች?
ምናልባት ባሏ ስለሞተና ትዳር ስለሌላት የኔንም ትዳር ለመበጥበጥ አስባ ሊሆን ይችላል።
እንደዛማ አስባ ዘመን ቆጥራ ልትመጣ አትችልም።
ለምንድን ነው ልትረጅኝ የማትሞክሪው? እኔና አንቺ እኮ ይሄን ያህል ሁሉ ዘመን በትዳር አሳልፈናል።
ከእሷም ጋር የሆነ ጊዜ ያክል አሳልፈሃል።
ከእሷ ጋር ደግሞ ያሳለፍኩት ጊዜ ከ30 ዓመት አልፎታል።
30 ዓመት ይህን ያክል መዘዝ ይዞ ይመጣል ብዬ ደግሞ በምን አውቄ?
እሺ አሁን ምን አድርጊ ነው የምትይኝ?
ከዚህ በኋላ ተመልሰው እንዲመጡና ቤቴን እንዲደፍሩ በጭራሽ አልፈቅድም።
መጀመሪያም ቢሆን እኮ የመጡት እኔን አስፈቅዶ አይደለም።
ሲመጡ ግን ቤታችን ነውና አዋርደህ የመመለስ መብት አለህ።
ማባረሩንስ አባረርኳቸው፣ ማወረዱ ግን ስብዕና አይፈቅድም።
ምን ማለት ነው አልገባኝም። ስብዕና ምናምን የምትለው ነገር።
እሺ አሁን ነገሩ ወደ ጭቅጭቅ እያመራ ስለሆነ እንቶ
አንቶ
እሺ ከዚህ በኋላ እዚህ ቦታ እነሱ ድርሽ አይሉ። ያሁኑን ብቻ ይቅር በይኝ፣ ያሁኑን ብቻ።
ይቅር ብያለሁ።
እንግዲህ ሊሊ ያለችውን ነገር ሰምተዋል።
በእርግጥ እኔንም አስደንግጦኛል።
እና ምን ማድረግ ያለብን ይመስልሃል ልጅ ዳዊት?
እንግዲህ አቶ ግርማን ሄጄ አናግረዋለሁ ብያለሁ።
አይ እኔ ሳይሰማ አንተን ይሰማል ብለህ ነው?
መቼም ካለመሞከር መሞከር ይሻላል ነው አይደል የሚባለው?
እሱስ ልክ ነህ። እንግዲህ ሁላችንንም እግዚአብሔር ይቅና።
አሜን። እንደዛ ነው የሚሻለው። እንደው ግን አንድ ነገር ብጠይቅሽ ቅር ይልሽ ይሆን?
ምን ቅር የሚያስብል ነገር አለ? ጠይቀኝ።
ቆይ ለምንድን ነው አባትነቱን መካድ የፈለገው?
ቢከፋ ነው እንጂ።
እንዴ እስከ ዛሬ ድረስ ቆይ ይህንን ሚስጥር እንዴት ይዘሽ ቆየሽ?
ይህንን ሚስጥር በልቤ እንደያዝኩት ብዙ ጊዜ ቆይቻለሁ። አሁን ግን ልጄ ልታገባ ነው። ስታገባም ደግሞ ትቆርባለች። ከጥቂት ጊዜ በኋላም ተከትያ ትቆርባለሁ እና ፈራሁኝ። ፈጣሪም ይቅር የሚለኝ ነገሮችን አስቀድሜ ሳስተካከል ነው ብዬ አሰብኩ።
ይህን ማሰቡ ጥሩ ነው፣ ግን አቶ ተሰማ ይሄ ነገር ሆኖብኛል ብሎ ጠርጥሮ አያውቅም?
ተሰማ እንደዚህ ያለ ሀሳብ የለውም። ሲፈጠርም የእግዜር በግ ነው።
እኔ የምልሽ ግን ሊሊ የግርማ ሳይሆን የአቶ ተሰማ ልጅ ልትሆን አትችልም?
በወቅቱ ሊሊን እርጉዝ ሆኜ ነበር ተሰማን ያገባሁት። ስለዚህ ሊሊ የተሰማ ልጅ አይደለች።
እንደሆነ የምለው ማለት ነው። በፊት ከግርማ ውጭ ያኔ የከንፈር ወዳጆች ነበሩሽ እንዴ?
አዎ፣ አንድ ሁለት ወዳጆች ነበሩኝ፣ ትዝ ይለኛል። ግን ከግርማ ጋር ስለሆነ አብዛኛውን ጊዜ የማሳልፈው የእነሱ እንዳልሆነ እርግጠኛ ነኝ።
እንዴ ምን ያክል እርግጠኛ ነሽ?
እንዴ አንተ ልጅ እያጠራጠርከኝ ነው እንዴ?
አይ እንደዛ አይደለም፣ ግን ምን ያህል እርግጠኛ ከሆንሽ ነገሮችን ለማስተካከል ይቀላል ብዬ ነው።
እርግጠኛ ነኝ ሊሊ የግርማ ብቻ ልጅ ናት።
እርግጠኛ ከሆንሽ ጥሩ።
በእርግጥ በዛን ጊዜ ከሁለት ወንዶች ጋር ወጥቻለሁ። ነገር ግን የእነሱ ነው ብዬ አልጠራጠርም።
እንዴ ይህንን እኮ ነው የምለው ማሚ።
ምኑን?
አይ ጥርጣሬ እውነት ላይሆን ይችላል።
አይ ነገሩን አልኩኝ እንጂ እርግጠኛማ ነኝ።
ስለዚህ እንዳልሽው የእሱ የሚሆንበት እድል ይበዛል ማለት ነው።
አዎ።
ቢያንስ እኔ ነገሮችን ለመጨረስ እየሞከርኩ ነው አይደል እንዴ? At least እንኳን እስኪ ደስተኛ ሆነሽ ልይሽ።
ዴቭ፣ እኔ walk የወጣሁት ከአንተ ጋር ለማውራት አይደለም፣ ንፋስ ለመቀበል ነው። ስለዚህ ዝም በል።
እንዴት ብዬ ሆዴ እንዴ ለአንድ ደቂቃ እንኳን ዝም ስትይ እኮ ያስከፋውሽ ያክል ነው የሚሰማኝ። በዛ ላይ ደግሞ ታውቂያለሽ ነፍሴ በጣም ነው የምትጨነቀው።
አትጨነቅ። በእርግጥ ተከፍቻለሁ፣ ግን አንተ አላስከፋኝም።
እሺ አልተቀየምሽኝም አይደለ?
የሚያስቀይም ነገር አላረክም።
ንገሪኛ። እሺ አላኮረፍሽኝም?
እባክህ ዴቭ፣ አላኮረፍኩም። ያላኮረፍኩት ግን ከአባቴ ጋር አስተዋውቀኝ የማንነት ጥያቄን ትመልስልኛለህ ብዬ ነው።
እሱን ቃል ገብቼልሻለሁ።
ቃልን እንደምታከብር ተስፋ አድርጋለሁ።
እንዴ እኔ እኮ ስለምታምኚኝ እምነቴን ላለመሻር ብዬ የቻልኩትን ሁሉ እያደረግኩ ነው ያለሁት።
አሁን ዝም ብለን walk ማድረግ እንችላለን።
ቀስ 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 ተብዬ በእናትሽ ቀስ በይ፣ ቀስ ቀስ እሱ ጋር አዎ፣ ቀስ ቀስ በይ።
ተው እያልኩ ያንን ብረት አስቀምጠህ በጨለማ ስትሄድ ባትሪ እንኳን ሳትይዝ ይሄው ራስህን ጣለ።
እውነትሽን ነው፣ እውነትሽን ነው። እኔው ራሴ ያስቀመጥኩት አይኔም ደክሟል መሰለኝም ሳላይ አደናቅፎ እንደዚህ ያደረገኝ። ቀስ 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 ቀስ፣ አዎ፣ እሱ ጋር ቀስ በይ፣ ቀስ በይ፣ ቀስ ቀስ ቀስ።
ቡርቴ በር ክፈቺ። ደግሞ ምን ቀራችሁ?
የልጄን አባት ፍለጋ ነው የመጣሁት።
እየመጣሽ የሰው ትዳር አትበጥብጪ። ኧረ እባካችሁ።
እኔ የሰው ትዳር መበጥበጥ ሳይሆን የልጄን እውነተኛ አባት ማግኘት ነው ፍላጎቴ።
እሱ እኮ የኔ ልጆች አባት እንጂ አንቺ የልጅ አባት አይደለም። ይሄን ደግሞ እሱ ራሱ ነግሮኛል።
በአንደበቱ ስለተናገረ ብቻ እውነቱን ይቀይረዋል ማለት አይደለም።
እባክሽ አስካሉ፣ በቃ ነገሩን ቀለል አድርጉትና ወደ መጣንበት እንሂድ።
የልጄን ጥያቄ ሳልመልስ አልረጋጋም።
አሁን ውርደት ሳይከተላችሁ ውጡልኝ።
አልወጣም።
ምን አይነት ድፍረት ነው? የሰው ቤት መጥቶ አልወጣም ማለት።
ቢገባሽ ውሻ ነው በቤቱ የሚኮራው።
ማነው ውሻ? አንቺ?
በፈጠረሽ ታጉ፣ በፈጠረሽ አታዋርጂኝ።
አንተ ለምን ትዋረዳለህ? እኔ ልዋረድ እንጂ ለስሙ ባል ታቅፌ ቁጭ ምለው።
እባክሽ እባክሽን ተረጋጊ።
ስማ፣ የምረጋጋው ይቺ ሴትዮ ቤቴንና ባለቤቴን ጥላ ስትሄድ ብቻ ነው መረጋጋት የምችለው።
ምነው ቤትና ባልን ብርቅ አረግሽው?
ብርቅ ስለሆነ እኮ መሰለኝ እንደ ውሃ ቀጃ 10 ጊዜ የምትመላለሽው።
ቢገባሽ እኔ በፍቅር አንበርክኬ ጭኔ ስር የከተትኩት ሰው ነው። እኔ ስጥለው እኮ ነው አንቺ ያነሳሽው።
እባካችሁ እባካችሁ እባክሽ ዳክታሩ አስካለ እንኳን አንቺ ረጋ በይ እስኪ። ታጊ በእናትሽ ትንሽ ረጋ በይ።
ስለተፈጠረው ነገር በሙሉ በጣም ይቅርታ ጋሽ ግርማ።
ይቅርታ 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 ይቅርታ። የሚስቴን ኩርፊያ ይመልስልኛል?
አይመልሰውም፣ ግን በቃ በጣም ይቅርታ መቼም እንድናወራት ከመፈለጉ አኳያ ነው እንደዚህ ያለችው። ያው ባለቤትህም ብትሆን በእሷ በኩል ልክ ናት። የሁሉም ነገር መፍትሄው ደግሞ አንተ ነህ።
እናንተ ሰዎች ምን አድርግ ነው የምትሉኝ? ምን ላድርግ? ምን አድርግ ነው የምትሉኝ? እስኪ ንገር፣ ምን ላድርግ? ምንድን ነው የምትፈልጉት ከኔ?
እሺ ቢያንስ 5 ደቂቃ እንኳን ስጠንና ቁጭ ብለን ተረጋግተን እናውራ። መቼም የሰው ልጅ ወደዚህ ዓለም ሲመጣ ለአንድ ዓላማ ታጭቶ ነው። ፈጣሪ ደግሞ መቼም አንድን ሰው በእናንተ በኩል ወደዚህ ዓለም ለማምጣት ሲያጭ ማመስገን እንጂ መሸሽ የለባችሁ። ዛሬ እድለኛ ሆነን መሀላችን አስቀምጠን የምንከራከርባት ሴት ሊሊ ነች። እስኪ አስታውሱ፣ ሊሊ የማን ልጅ ነች?
አስካለ፣ በልጅነት ፍቅራችን ልለምንሽ እባክሽን፣ አንቺ ሴትዮ ትዳሬን አታደፍርሺው።
እኔ እዚህ ቤት መምጣት ፍላጎቴ አይደለም፣ ለልጄ ደስታ ስል ነው ይሄንን ያደረኩት።
ይገባኛል። አብረን ጥሩ ጊዜ ያሳልፈናል። እባክሽ ትዳሬን አታደፍርሺው። ስለ ፍቅራችን ልለምንሽ፣ ስለ ድሮ ፍቅራችን ስል እንደ ውሻ አባርሬ አዋርጄ ላባርርሽ አልችልም። ግን ልለምንሽ ልለምንሽ እባክሽን ተይኝ ተይኝ።
እስቲ ተመልከት፣ መልኳ አንተን አይመስልም?
አባ አውቃለሁ፣ በዚህ ሰዓት አንተን አባ ብሎ የመጥራት መብት የለኝም። ታውቃለህ፣ በዚህ እድሜ አባቴ ብዬ ኖርኩት ሰው አባቴ አለመሆኑን ማወቅና አዲስ አባት መታወቅ ለእኔ ምን ያህል ከባድ እንደሆነ ለማንም አይገባው።
ይገባኛል። አንቺ ግን ፍጹም የኔ ልጅ አይደለሽም።
ለምን እንደምታስፈልገኝ ታውቃለህ? ላገባ ነው። ሳገባ ደግሞ የማንነት ጥያቄ እንድትመልስልኝ እፈልጋለሁ። በቃ ይሄንን ብቻ ነው የምፈልገው። በቃ ይሄንን ብቻ እርዳኝ።
ይኸውልሽ ሊሊ፣ አባትነት በአዘኔታ ወይም በልምምጥ አይሆንም። እኔ ደግሞ አባትሽ ሊሆን አልችልም። በምንም ልረዳሽም አልችልም። ይህንን ኃላፊነት ልትወጣ የምትችለው እናትሽ ናት። እናትሽን ጠይቂያት።
ግርማ፣ ከአንተ የወለድኳት ልጅ ናት። ለምን አታምነኝም?
እኔ የምልሽ ከእኔ እንደወለድሻት ለምን በወቅቱ አልነገርሽኝም?
በወቅቱ ተኳርፈን ኩርፊያችን ሳይደርቅ አገባው። አግብቼ ደግሞ ልነግርህ አልችልም።
ከእኔ ጋር በነበርሽበት ወቅት ከብዙ ወንዶች ጋር cheat እንደምታደርጊ አውቃለሁ።
እንዳልኩህም ከብዙ ወንዶች ጋር cheat አድርጌብህ አላውቅም። ከተሰማ ጋር ግን አልፎ አልፎ እንገናኝ ነበር። አብዛኛውን ጊዜ ግን ከአንተ ጋር ነበርኩኝ።
ስለዚህ እቺ ልጅ የተሰማ ልጅ ናት።
የተሰማ እንደማትሆን እርግጠኛ ነኝ።
እንዴት?
ብዙ ጊዜ ይሄን እኮ እያሳለፍኩት ከአንተ ጋር ነው።
ሰማሽ አይደል ሊሊ? ሰምተሻል። አባትሽ ተሰማ ነው። ተሰማ ደግሞ ሞቷል። ስለዚህ አባቴ ብለሽ እኔ ጋር ሳይሆን መምጣት ያለብሽ ቤተ ክርስቲያን መቃብር ጋር ነው መሄድ የሚነበርብሽ። እዛ ነው አባትሽን የምታገኘው።
ሊልዬ የኔ ውድ እባክሽ ተረጋጊ፣ አስጨነቅሽኝ እኮ።
የምረጋጋውማ እውነታዬን ሳገኝ ነው።
እንዴ ለምን እንደዚህ ትሆኛለሽ ታዲያ? አንቺ እኮ ትልቅ ሰው ነሽ።
ትልቅ በመሆኔማ ነው ነገሩ ላይ ትኩረት እንድሰጠው ያደረገኝ። ህፃንማ ብሆን ሳይከፋኝና ትኩረት ሳልሰጠው አልፈው ነበር።
እንዴ በህይወት አጋጣሚ ብዙ ነገሮች ይፈጠራሉ። ያንን ደግሞ አምኖ መቀበል ያስፈልጋል።
ታውቃለህ፣ እስከ ዛሬ አባቴ ነው ብዬ ሳስበው የነበረው ሰው አባቴ አይደለም። እውነተኛው አባቴ ደግሞ ልጁ መሆኔን እንኳን መቀበል አይፈልግም።
አውቃለሁ የኔ ውድ፣ ግን ደግሞ ይፈጠራል።
እናቴ በዚህ ጉዳይ ሙሉ በሙሉ እርግጠኛ አይደለችም። አይገርምም? እንቆቅልሽ የሆነ ህይወት ላይ ነው እየኖርኩ ያለሁት።
ጠንካራ ሴት እንደሆንሽ አውቃለሁ።
አሁን ግን ጠንካራ ሴት አይደለሁም።
እባክሽ እንደዚህ አትበይ ውዴ።
አባቴ ሌላ ሰው መሆኑ ሳያንሰኝ አባትነቱን አለማግኘት ደግሞ በጣም ከሁሉ የከፋ ስቃይ ነው።
ይህንን ጉዳይ ቀለል አድርገሽ ይዩና ኃላፊነቱን ለእኔ ስጪኝ፣ ግድ የለሽም። በቃ ይኸውልሽ እኔ ነገሮቹን ሁሉ በራሴ መንገድ አጣራለሁ። ስምምነታችሁንም ቢሆን እኔ ራሴ አስቀጥላለሁ። ግድ የለም።
አባቴ ክዶኛል። በዲኤንኤ ለማረጋገጥ እንዲስማማ ያደረገችው እናቴ ነች።
ተይ፣ ግድ የለሽም። እናትሽን አትውቀሽ። እሷ ይህንን ያደረገችበት የራሷ ምክንያት ይኖራታል።
ምን ምክንያት ሊኖራት ይችላል?
ምናልባት ደግሞ ይኸውልሽ ይህንን ነገር እሷ ብትናገር ትዳሯም ላይ አደጋ ስለሚፈጥር ልጆቿንም አስቢ። እነሱም መበተን የለባቸውም።
ተወኝ እባክህ፣ በጣም ነው ያስጠላኝ።
ነገርኩሽ እኮ የኔ ማር፣ ዲኤንኤ ከተስተካከለ ነገር ሁሉ ሰላም ይሆናል። እመኚ፣ እንደ ፍላጎትሽ ነው ሽማግሌዎቹን እናት አባቴ ጋር የምልከው። ግድ የለሽም።
አባቴ ክዶኛል።
መካድ የሚባለው ይኸውልሽ ዲኤንኤ ምርመራ ባይሆን ነበር። አሁን ግን ዲኤንኤ ትመረመራላችሁ። በቃ ነገር ሁሉ እኮ ቀላል ይሆናል።
ፍላጎቴ በእምነት አባትነቱን ቢቀበለኝ ነበር።
በእምነት ካልሆነ ዲኤንኤ ምርመራው ይኸውልሽ አማራጭ የሌለው ምርጫ ነው።
ተወኝ ልጄ፣ ፈተና ውስጥ ነው የገባሁት።
ሁላችንም ፈተና ውስጥ ገብተናል። ግን ደግሞ የማይቻል ፈተና የለም።
የልጄን ስሜት ለመጉዳት የተፈጠርኩ ያህል የተሰማኝ ነው።
ቆይ ለምን እንደዚህ ታስቢያለሽ?
ወድጄ ነው የማስበው ልጅ ዳዊት።
አንቺ እርግጠኛ መሆንሽ ትክክል ነው። ከዛ ውጭ ደግሞ ዲኤንኤ ትክክለኛውን ነገር ስለሚያሳየን አታስቢ።
ገና ለገና ቆርባለሁኝ ብዬ የልጄን ስሜት አበላሸው።
ልክ ነው ያደረግሽው። ሁሉም ነገር ደፍርሶ ሲጠራ ደስ ይላል። ውሳኔሽን በጣም ነው የማደንቀው።
እንግዲህ ከጎኗ ሁን አደራ፣ እባክህን።
አታስቢ ማዘር። ሊሊ አንቺ ብቻ ሳትሆን የኔም ኃላፊነት ናት።
ተባረክ ልጄ።
እታጉ ነገሩ ለምን ቀለል አታረጊውም?
አንተ ምን አለብህ? የተዋረድኩት እኔ ነኝ።
ይኸውልሽ ደግሞ አንዳንዴ እንደዚህ አይነት ነገሮች ይፈጠራሉ።
አንተ የፈጠርከው ነገር ግን ቀላል አይደለም። ያለፈ ህይወትን ሽምጥጥ አድርገህ መካድህ ሳያንስ አሁን የመጀመሪያ ልጅህን ልትቀበል ሽርጉድ ትላለህ።
ስንቴ ልንገርሽ ልጄ አይደለችም።
እንደዚህ አይነት ነገር ስትነግረኝ ቢያንስ እርግጠኛ ሁን፣ ካልሆነ ግን ቅሌት ውስጥ ትወድቃለህ።
ለምንድን ነው አንቺ አምነሽ ቁጭ ያልሽው?
እውነት ይቺ ልጅ አባቷ ካልሆንክ ምን ለማግኘት ብላ አባቴ ብላ ትመጣለች?
እኔ ይህንን ነገር በምን አውቀዋለሁ? ታግዬ
አሁንም ልትመረመሩ አይደል? እውነቱን ለማወቅ ብዙ ጊዜ አይወስድም። ታውቃለህ ግርማ፣ ጣጣው የቤቴን ሰላም ያደፈርሳል ብዬ በጣም እፈራለሁ። ይህንን ነገርህን ልጆቼ ሳይሰሙ በውጭ ጨርሰው።
እሺ በቃ እንዳልሽው አደርገዋለሁ።
አንድ ነገር ልነግርህ እፈልጋለሁ።
ምን?
ተመርምረህ ነገር የእውነት ቢሆንና ልጅቷ ያንተ ብትሆን ከሚደርስበት ጉዳት ሳትመረመር ብታምን የሚደርስበት ጉዳት ይቀላል።
አመንሽ ማለት ነው?
እንደው ነገሩን አልኩህ እንጂ ከትንሽ ጥርጣሬ ውጪ ምንም እምነት የለኝም።
ለወደፊት ሁሉንም ነገር ታየዋለሽ።
ያኔ እኔ ራሴ ይቅርታ ጠይቅሃለሁ።
ማነው? ለምን መጣ?
ጋሼ እስኪ በእኔ ቦታ ሁን አስበው። አንተ እንደው እስኪ ቢያንስ ማለት ነው የምታፈቅራት ሚስት እንዴ እውነተኛ አባቴን ካላገኘው ሽማግሌዎችን አልቀበልም ብትል ምንድን ነው የምታደርገው?
ምን አድርግ ነው የምትለኝ አንተ ልጅ?
ተረዳኝ። እኔ የምልህ ነገር ተረዳኝ ነው በቃ ጋሼ።
ነገርኩ እኮ እኔ አባቷ አይደለሁም።
እሷ ግን ይኸውልህ አባቷ እንደሆንክ ደመ ነፍሷ ነግሯታል።
ደግሞ በነበረው ስለሆነ እንደ የአባትና የልጅነት ሁኔታ የሚታወቀው።
መቼም ዲኤንኤ ልታደርጉ እንደሆነ ሰሞኑን ተቀጣጥራችኋል አይደለም? ግን አንተ ደግሞ አባቷ ከሆንክ ዲኤንኤ እኮ አያስፈልግም።
ባላቶ ዳዊት የምነግርህን ስማኝ። ባለቤቴ ቤተ ክርስቲያን ሄዳለች። ስትመለስ ስለምትረበሽ ቶሎ ሂድልኝ ከዚህ።
ይኸውልህ ጋሼ በልጆች ይዣለሁ ዛሬ መቼም እባክህ።
በልጆቼ አትምጣብኝ፣ አትምጣብኝ በልጆቼ።
እስኪ ቢያንስ እህ ብለህ ስማኝ። አማራጭ አጥቼ እኮ ነው መጥቼ ደጄ የቆምኩት።
ጉንዱ ቆይ ምንድን ነው እስኪ እንድትሰማ የምትፈልገው ንገረኝ እስኪ፣ ምንድን ነው የምትፈልገው? በል ተናገር እስኪ ተናገር።
እስኪ አስቡ ጋሽ ግርማ፣ ሊሊ እኮ ከአንተ የምትፈልገው አባትነትህን ብቻ ነው። በዚህ ላይ ደግሞ ትልቅ ሰው ነች፣ የምታስቸግረው ነገር የለም። ደግሞ መቼም ሌላ ሰው ብትሆን አባትሽ አይደለሁም ብትላት እሷም ዞራ አቂማ የምታይ ሰው አይደለችም። ግን ደግሞ እውነተኛ አባቷ እንደሆንክ አንተም ልብህ ካወቀ የእውነት ነው የምልህ የምትጎዳው አንተ ነህ። እስኪ እንደው ጋሼ ከልብ መልስልኝ፣ ለማህተብ ስትል እስኪ እውነቱን ንገረኝ።
እባክህ አቶ ዳዊት ተወኝ። እውነቱን ዲኤንኤ ነግረን የለ ተወኝ በቃ።
ዲኤንኤ እኮ እምነት የጎደላቸው ሰዎች ማረጋገጫ እኮ ነው።
እዚህ ቤት እንደማይመጡ ተነጋግረን ጨርሰን አልነበረም?
ታጉ ምን ማድረግ ይችላሉ? በእኔ ፍቃድ ሳይሆን በራሱ ፍቃድ ነው የመጣው።
ቤቱን ለማስበጥበጥ ፍላጎት ከሌለህ መከልከል አለብህ።
በዚህ ነገር ላይ ስንት ጊዜ ነው የምንጨቃጨቀው እናትዬ?
ይህን ጥያቄ መጠየቅ ያለብኝ እኔ ነኝ ወይስ አንተ ነህ?
እሺ በቃ ነገሮቹ በሙሉ በቅርብ ይፈታሉ። የዲኤንኤ ምርመራ አድርገን ነገሮቹ እስኪፈቱ ድረስ አንቺም ታገሽኝ።
እንደዛ ከሆነ ጥሩ። ከዚህ በኋላ ጉዳዩን በውጭ ጨርሰው። እንመጣለን የሚሉ ከሆነ ደግሞ እኔ እዚህ ቤት እንዳልኖር አስቀድመህ ንገረኝ።
የኔ ውድ፣ አንቺም ውስጥ ያለውን እኮ እውነታውን የማወቅ ፍላጎት እንዳለ አውቃለሁ። ያንን ደግሞ ለመቃወም ፈልጌ አይደለም።
አንተንም አስጨነቅኩ አይደል?
እንዴ በፍጹም። ምን ሆነሻል? ገና እኮ እድሜ ልኬን እኮ ያንቺን ሀዘንና ደስታ ተካፋይ ልሆን እኮ ነው።
ደረቅ ስለሆንኩብህ ይቅርታ።
እንዴ no፣ እንዴ እኮ ድርቅና እኮ አይደለም። ይሄ ላመኑበት ነገር በጥንካሬ መቆምን ነው የሚያሳየው።
በጣም አስቸግሬያለሁ አውቃለሁ።
እንደውም ልንገርሽ አይደለም፣ ትዕዛዝሽን አክባሪ ቃልሽን ፈጻሚ መሆኔን የማሳይበት ጥሩ እድል ነው።
እኔም በጣም ደረቅና ክፉ ሰው ነኝ።
በፍጹም እንዴ፣ አንቺ ምክንያታዊና ቅን ሰው ነሽ።
ካልሆነ እናንተም ከምትቸገሩ ጉዳዩን ተው እንዴ።
ይኸውልሽ በህይወት ወደ ኋላ መመለስ የሚባል ነገር የለም። እኔም ደግሞ ማለት ነው እውነታው ላይ እስካልደረስንበት ድረስ ሽማግሌዎቹ በፍጹም አልንቃቸው።
አመሰግናለሁ የኔ ውድ።
እባክሽን ልጄ እንደዚህ አትክዢ።
እስኪ አንድ ጥያቄ ልጠይቅሽማ።
ምንድን ነው?
አንቺና ግርማ የጠለቀ ፍቅር ነበራችሁ? መጠየቅ ያልነበረብኝን ጥያቄ ከጠየቅኩ አለመመለስ ትችያለሽ።
ኧረ ችግር የለውም ልጄ።
ትዋደዱ ነበር?
በጣም በአንድ ነጠላ ካላስቀደሰን የምን ሰዎች ነበር።
ታዲያ ለምን ተለያያችሁ?
ታሪኩ ረጅም ነው።
የተለያያችሁበትን ለማወቅ እኮ ታሪክ መጎተት አያስፈልግም።
አይ ልጄ፣ ታሪክማ መንደርደሪያ ሲኖረው ነው መልካም።
ለምን ተለያያችሁ? ያውም እርጉዝ ሆነሽ።
ግርማ ግዴለሽና ለቤተሰቡ ኃላፊነት የማይሰማው ሰው ነበረ። ብዙ ጊዜም ተጣልተን እንታረቅ ነበር። እኔም ዳግም እንዳያስከፋኝ፣ ሁለተኛ ቢያስከፋኝ ጥየው ብን ብዬ እንደምጠፋ አስጠነቅቀው ነበረ። እሱ ግን ሊሰማኝ ፈቃደኛ አልሆነም።
ስለዚህ ተለያያችሁ?
መጀመሪያ ብዙ ልመክረው ሞከርኩ፣ አልሰማኝም። በኋላም መጠጥ አብዝቶ ይጠጣ ነበረ።
እና
አንድ ቀን አንቺን ባረገዝኩ ሰሞን መጠጥ ጠጥቶ መምጣቱ ሳያንሰው ከሌላ ሴት ጋር ሆኖ ደረስኩበት።
እና በምን መስፈርት መዘንሽ?
በወቅቱ እኔም ከአንዳንድ ወንዶች ጋር አገናኝ ስለነበረ ብዙም አልተጎዳሁኝም። ግን ቆም ብዬ ማሰብ ነበረብኝ። እኔ እና እሱ በትዳር መዝለቅ እንችላለን የሚለውን ነገር ማሰላሰል ጀመርኩኝ።
እሺ።
እሱ ግዴለሽ ከመሆኑም በላይ ሁለታችንም በትዳራችን ላይ እንወሰልታለን ብዬ አሰብኩ።
እሺ።
በቃ ከተለያየን በኋላ በዙሪያዬ ከነበሩ ከብዙ ወንዶች መካከል የወንድሞችሽን አባት አገባሁት።
ምን?
መወሰን ነበረብኝ፣ ወይ ከግድየለሽ ሰው ጋር መሆን ወይንም ደግሞ ከአፍቃሪ ሰው ጋር መሆን።
ይሄ ልክ ነው ብለሽ ነው የምታስቢውማ?
ማንም ሰው በሰዓቱ ልክ የመሰለውን ነገር ነው የሚያደርገው።
እና እሱ ምን አለ?
የሚጎዳ ሰው መስሎሽ? ምንም ጉዳት አልተሰማውም። ብቻ ከዓመት በኋላ ነው መሰል እሱም አገባ።
በቃ
የተለያየንበት ጉዳይ ይኸው ነው በቃ።
ለምን ካድኳት? ትዳሬ እንዳይፈርስ በወቅቱ እንዳረገዘችልኝ አውቃለሁ። እያንዳንዱ ነገሯን ይጠይቅና አጣራ ነበር። ልጄን ለሌላ አሳልፋ ስለሰጠች ባዝንባትም ስለ ካደችኝ ብቻ አዝኜ ለፈጣሪ ትቼ ነበር። ግን ልክ አልነበርኩም። እውነቱን ፊት ለፊት መጋፈጥ የነበረብኝ ያኔ ነው። ነገሮች እየከበዱ ሳይሄዱ ማስተካከል ጥሩ ነበር። አሁን ግን ዝምታችን ተጠራቅሞ የእኛን ሳይሆን የመኖር አዲስ ጉጉት ያላትን ልጃችንን በደልን። ቆይ ለምን ካደችኝ? እኔስ ለምን ካድኳት? ለምን ተካካድን? አምላክ ሆይ በልጅነት አእምሮ የተፈጠረውን ነገር ነውና ይቅር በለኝ። ይህን ኃጢአቴን ቆጥሬ በልጅ አትቅጣኝ። ፈጣሪ ሆይ ይቅር በለኝ።
የኔ ልጅ እንኪ እስቲ ይህችን አጥሚት ጠጪ። ምግቡ እንደሆነ መቼም አልበላ ብሎሻል። እስቲ ጠጪ።
እናቴ ከተጸነስኩ ጀምሮ ብዙ ችግርና ብዙ መከራ አይተሽ ያሳደግሽኝ እናቴ ነሽ። እኔ ግን አስከፍቼሻለሁ።
በጭራሽ የኔ ልጅ አላስከፋሽኝም። ታሪኳና ማንነቷን ለማወቅ የምትጓጓ ልጅ ስላለችኝ በጣም ደስተኛ ነኝ።
እማ ይቅር በይኝ።
ሊልዬ፣ እኔ እኮ ነኝ ይቅርታ መጠየቅ ያለብኝ።
በጭራሽማ። በወቅቱ አንቺ ትክክል ነው ብለሽ ያልሽውን ነገር አድርገሻል። ምናልባት እኔም በቦታው ላይ መሆን የማደርገው ነገር ነው።
ይቅር በይኝ ልጄ።
አንቺ ይቅር በይኝ እንጂማ አስጨንቄሻለሁ። ከፈለሽ ከዚህ በኋላ ሊቀርም ይችላል።
በዚህማ አያበቃ። ውስጥሽ የማንነት ጥያቄ ተጭሮ ነገ የዲኤንኤ ምርመራውን እናደርጋለን። መልስሽም ይመለሳል።
እየበረታሽ ነው የኔ ውድ?
ደህና ነኝ። ዛሬ የዲኤንኤውን ምርመራ እንድናደርግ ከማዬ ጋር አውርተናል እና ግርማ ቤት አብረን እንሄዳለን።
ታዲያ ድሮስ ብቻሽን ጥለሽ ልትሄጂ ነበር እንዴ?
እንግዲህ የመጨረሻው ሰዓት ደርሷል።
ቆይ ፍራቻ አለሽ እንዴ?
ያስፈራል እኮ ዴቭ። ጭንቀት ውስጥ ነበርኩ። አባቴ ካልሆነ ደግሞ ሌላ ጭንቀት ውስጥ ነው የምገባው።
ልንገርሽ አይደለም አባትሽ ሆኖ እንደሚገኝ አልጠራጠርም።
አባቴ ሆኖ ቢገኝ አባትነቱን ስለካደ እኔን የተወሰነ ከሀሳብ ያድነኝ ይሆናል እንጂ መከዳቴ ሲቆጨኝ እንደሚኖር አልጠራጠርም።
ምንም ሆነ ምንም ግን ማለት ነው በእያንዳንዷ ቀን እኔ ካንቺ ጎን ነኝ።
አውቃለሁ የኔ ጌታ አውቃለሁ።
ምንድን ነው የሚያንጎራድድህ? በሰላም ነው የምትንጎራደድ?
ነይ ታዲያ የምነግርሽ ነገር አለ። ነይ ቁጭ በይ፣ ነይ ነይ ቁጭ።
ኦ ደስ የሚል ነገር ልትነግረኝ ነው አይደል ዛሬ?
ነገርየው ያስደስት አያስደስት የማውቀው ከነገርኩሽ በኋላ ነው።
ምን ነው ታዲያ ያለ ወትሮህ ቡና አፍሊልኝ ሳትለኝ?
ቡናም ሳይፈላ መነጋገር እንችላለን።
ምን ሆነሃል? ሚስትህ እኮ ነኝ። ልማድህንም አላስቀር።
አልገባኝም ታቡ። ታግዬ አሁን እንኳን በስነ ስርዓት አዋሪ። ይኸው ቡናውን ጠጥተን ጨርሰናል።
እሺ ምንድን ነው የምትነግረኝ?
ካላስቸገርንህ የዲኤንኤው ምርመራ ዛሬ እንድናደርግ ነበር የመጣ ነው።
ልናስጨንቀ አንፈልግም። ፈቃደኛ ካልሆንክ ሊቀር ይችላል።
ምንም ዲኤንኤ ምርመራ አያስፈልግም መስካል።
ለምን?
ሊሊ ልጄ እንደሆነች አውቀዋለሁ።
ምን እያልክ ነው ግርማ?
እታጉ፣ ይህን ያህል ዘመን ትዳራችን ለማዳን ስል ደብቄሽ ኖሬያለሁ። አሁን ግን ይቅር በይኝ።
ግርማ፣ በህልሜ ነው የምታወራው ይሄንን ነገር ወይስ?
እባክሽ እታግዬ ይቅር በይኝ። አምላካችን እግዚአብሔር የሚያስተምረን እኮ ይሄንን ነው። ይቅር በሉ ይቅር ትባላላችሁ በል።
ይህን ነበር ልትነግረኝ የነበረው?
እባክሽ እታግዬ፣ እባክሽ ይቅር በይኝ።
ይህን እንዴት አሁን ትነግረኛለህ?
እታጉ፣ ማንነቴን ለማወቅ ስል ነው ይህን ችግር የፈጠርኩት። እባክሽን ይቅር በይኝ።
እባክሽ እታጉ፣ እባክሽ፣ ያለፈ ታሪክ እኮ ነው፣ ያለፈ ታሪክ ነው። ስለ ልጆቻችን ብለሽ ይቅር በይኝ። ከአንቺ በፊት የሆነ ነገር እኮ ነው ታግዬ።
ለእኔ ስትይ ይቅር በይው። አሁን እኔ ማንነቴን አውቄያለሁ። በድጋሚ ህይወታችሁ ውስጥ አልመጣም።
አሁን አንዴ ተፈጥሯል፣ የሚቀየር ነገር የለም። ስለዚህ መራረቃችንን አልፈልገውም።
ይቅርታ አረግሽለት ማለት ነው።
ባለ አይደል በዘመኔ ጥሩ ሆኖልኛል።
በወቅቱ እናቷ ማርገዟን ደበቀች። ሌላም ባል አግብታ ጥላኝ ሄደች። ልጄን ባገባች በሰባተኛ ወሯ ወለደች። አንዳንዴ ልጄ ስጭኝ ልላት አስብና ምናልባት ትዳሯን አፍርሼባት በጥብጬባት ቂም ትይዝብኝ ይሁን እንዴ እያልኩ እተዋለሁ። እታግዬ በኋላማ አንቺን አገኘሁ። በወቅቱ ልጅ እንዳለችኝና እንደ ተካድኩኝ ብነግርሽ አትቀበኝም ብዬ ፈራሁ። እባክሽን ታግዬ ይቅር በይኝ፣ ስለ ልጆቻችን ብለሽ ይቅር በይኝ።
ግርማ፣ አሁን እድል አለ። የደበከኝ ነገር ካለ አሁኑኑ ንገረኝ።
እታግዬ፣ በዕድሜ ሁሉ የተሳሳትኩት የደበኩሽ ይሄን ብቻ ነው። ሌላ ምንም የደበኩሽ ነገር የለም።
አምናለሁ።
ይቅር በይኝ የኔ ልጅ።